አሁን የምንገኘው በደጋጎቹ ሀገር ወሎ ነው። ዘንድሮ የምትተክል ሀገር የሚያጸና ትውልድ በሚል motto ስድስተኛውን ዙር Green Legacy ጀምረናል። በዚህ ዓመት ለመትከል ያቀድነው ከ7.5 ቢሊየን ችግኝ በላይ ነው። ሲደመር እስካሁን ከተከልነው ጋር ከ40 ቢሊየን በላይ ስለሚሆን ቅድም እንዳያችሁት የዘንድሮ አተካከላችን በቁጥር ብቻ ሳይሆን ጥራት ላይ ያተኮረ ነው። የተከልነው በሙሉ fruit ነው፣ የሚበላ ዛፍ ነው። እዚህ የምንተክለው የምንበላውን፣ የምንተክለው መድኃኒታችንን፣ የምንተክለው የምናየውን ውበት ጤናችንን ጭምር እንደሆነ የሚያሳይ የሚያረጋግጥ ስራ ነው። የኢትዮጵያ መንግስትና የኢትዮጵያ ሕዝብ ላለፉት ጥቂት ዓመታት ዘርፈ ብዙ የሆኑ ስራዎችን እየሰሩ ይገኛሉ። ለምሳሌ ልመና ይብቃን፣ በምግብ ራሳችንን መቻል አለብን ብለን በግብርና ዘርፍ እጅግ አመርቂ ቢባል ዓለም የተደነቀበትን ስራ መስራት ጀምረናል። ነገር ግን ያ የግብርና ስራችን ጸንቶ ውጤታማ የሚሆነው ስንተክል ነው። ምንተክለው በግብርና ዘርፍ የጀመርነውን መልካም ስራ ለማጽናት ለማስቀጠል ካለን ፍላጎት ነው። በአፍሪካ ውስጥ አንደኛውና ሁለተኛውን ትላልቅ ግድቦች ኢትዮጵያ ትገነባለች። በ energy sector በተለይም clean energy ላይ invest በማድረግ ኢትዮጵያ ቀዳሚ ስፍራ የምትይዝ ናት። ብዙ ሀብት ነው የምናፈሰው። እነዚያ ግድቦቻችንን ስንሰራ ከሞላ ጎደል በኢትዮጵያ ሕዝብ አንጡራ ሀብትና ላብ የሚገነቡ ግድቦች ናቸው። ከሌለን ሀብት ላይ ቀንሰን የምንገነባውን ይህንን ግድብ ካልተከልን ውሃ ስለማይዝ፣ ውሃ ካልያዘ ደግሞ ግድቡ ዋጋ የለውም። በ energy sector ለምናደርገው ስራ በእጅጉ ያግዛል። በሌላ መንገድ ኢንዱስትሪን በሚመለከት ባለፉት 2-3 ዓመታት ኢትዮጵያ ታምርት ብለን በጣም ሰፋፊ ስራ ጀምረናል። ብዙ ኢንዱስትሪዎች ወደ ስራ ገብተዋል። ለነዚህ ኢንዱስትሪዎች ግብአት የሚሆነው አብዛኛው ነገር ከግብርናና ከምንተክለው ችግኝ የሚገኝ ነው። Juice process የሚያደርጉ ፋብሪካዎች ካሉ አሁን የተከልናቸው fruit ኦች ግብአት ይሆናሉ። አልጋ ብንሰራ፣ ሶፋ ብንሰራ፣ መስኮት ብንሰራ፣ በር ብንሰራ የምንተክላቸው ተክሎች ለኢንዱስትሪው ግብአት ሆነው ያገለግላሉ። ስንተክል ሀገርን አረንጓዴ እያለበስን ብቻ ሳይሆን ለኢንዱስትሪው ግብአት፣ ለግብርናው ግብአት፣ ለኢነርጂ ውሃ፣ ለሁሉም ሴክተሮች ጉልበት የሚሆን ነገር እየጨመርን ነው ማለት ነው። በከተማ እንዳያችሁት ደሴንም ቅድም አይተናል። በኮሪደር ልማት ጥሩ እንቅስቃሴ ተጀምሯል። አዲስ አበባ ላይ እንደምታዩት አዲስ አበባን green ለማድረግ ሰፊ ስራ እየሰራን ነው። ይሄ ሁሉ የከተማ ልማት እንቅስቃሴያችን መትከል ይፈልጋል። መትከልም መለማመድ አለብን። መትከል ለልጆቻችን የምንሰጠው ሀብት ነው። መትከል ለነገ ነው invest የምናደርገው። ይሄ ነገር አድጎ ማን በጥላው እንደሚጠለል ማን ከ fruit ኡ እንደሚበላ አናቅም፣ ግን ትውልድ ያገኘዋል። ያን እያሰብን ነው የምንሰራው። ኢትዮጵያ ካለምንም ጥርጥር በምግብ ራሷን ትችላለች። ኢትዮጵያ ካለምንም ጥርጥር ከተሞቿን ትቀይራለች። ኢትዮጵያ ካለምንም ጥርጥር ከዕዳ ቀንበር ትገላገላለች። ኢትዮጵያ ካለምንም ጥርጥር አርአያ የሆነ ስራ በአፍሪካ ትሰራለች። ብልጽግናዋን ታረጋግጣለች። ይሄ ግን ምኞት መሆን የለበትም። ይሄ ግን ንግግር ብቻ መሆን የለበትም። የተግባር ስራ፣ አፈር መንካት፣ መትከል ይፈልጋል። ከተማ ማጽዳት፣ walkway መስራት ይፈልጋል። ይሄንን አበርትተን ከሰራን በእርሻ ላይ ያመጣነው ውጤት በስንዴ ዓለም እንደመሰከረው እጅግ አመርቂ ውጤት አመጥተናል። በሩዝ በአምናና ዘንድሮ መካከል ከእጥፍ በላይ ውጤት አመጥተናል። በቡና ላይ ከፍተኛ የምርት እድገት አምጥተናል። ይሄ ነገር እንዲበራከት ከፈለግን መትከል ያስፈልጋል። ስንተክል ያ ውጤት እየጎመራ እያበበ እያሸበረቀ የኢትዮጵያን ውበት እያወጣ ስለሚሄድ ከሁሉ በላይ ያማረች፣ ንጹህ የሆነች፣ ለኑሮ ምቹ የሆነች፣ ተስማሚ የሆነች፣ ለቱሪስት መስህብ የሆነች ኢትዮጵያን ለማየት ለመገንባት የሚፈልግ ማንም ትውልድ ቢኖር ቀላሉ ስራ መትከል ነው። አስፋልት የውጭ ምንዛሪ ይፈልጋል። ግድብ የውጭ ምንዛሪ ይፈልጋል። ህንፃ የውጭ ምንዛሪ ይፈልጋል። መትከል ግን አቅልለን ልንሰራው የምንችለው ስራ ነው። በእኛ እጅ የሚሰራ ነው። 130 ሺህ በላይ nursery ዎች በኢትዮጵያ ውስጥ አሉ። በብዙ ቢሊዮን ችግኝ ማምረት እንችላለን። ይሄን ጉልበታችን ተጠቅመን ብንተክል ብናስውብ ለልጆቻችን ውብ ሀገር ለመተው እድል ሰጪ ነው እና ሀገሩን የሚወድ ማንም ዜጋ እድሜው የገፋ ቢሆን ያነሰ፣ ሴት ቢሆን ወንድ ቢሆን፣ የተማረ ቢሆን ያልተማረ ቢሆን፣ ለእያንዳንዱ ኢትዮጵያዊ ከተወለደበት እስካሁን በደረሰበት ደረጃ ድረስ ኢትዮጵያ ብዙ ሰጥታለች፣ ብዙ አበርክታለች። ለኢትዮጵያ መልሶ የሚሰጠው በመትከል ነው። ይሄ የመንግስት ስራ፣ የአንድ ፓርቲ ስራ፣ የአንድ ዘመን ስራ አይደለም። የመላ ኢትዮጵያውያን ቀጣይነት ያለው የመትከል፣ የማስቀጠል፣ የማጽናት፣ የመጠበቅ ስራ ነው። በዚህ ስራ ተባብረን አብረን ብንቆም ሀገራችን ያማረች ትሆናለች። ይሄ እየመጣ ያለውን ፍሬ፣ እየመጣ ያለውን ውጤት በመድከም፣ በመስራት፣ በመትጋት ብቻ ስለሆነ የምንጨብጠው በዚያ መንገድ እንድንሰራ ለሁላችንም አደራ እላለሁ። ዛሬ በደሴ ከተማ በነበረኝ ቆይታ እጅግ አመርቂ የልማት እንቅስቃሴዎች አይቻለሁ። ብዙ መንገዶች እየተሰሩ ነው። እዚህ ሀይቅ ሀርቡ አካባቢ የዛሬ 3 ዓመት 4 ዓመት ገደማ ለመንገድ ፕሮጀክት መጥቼ ነበረ። ያ መንገድ አሁን በጥሩ ሁኔታ እየተሰራ ነው ያለው። ወደዚህ ወደ ጭፍራ ወደ አፋር የሚሄድ መንገድ ነው። ሀይቅን ወሎን ከአፋር የሚያገናኝ በጣም ትልቅ መንገድ ነው። እሱም እየተሰራ ይገኛል። ለገበታ ለትውልድ የምንሰራው ፕሮጀክት የተመረጠው ከምስራቅ ኢትዮጵያ ወሎ ነው፣ ሀይቅ ነው። ይኸው እንደምታዩት የገበታ ለትውልድ ፕሮጀክታችንም በጣም አመርቂ በሆነ የስራ እንቅስቃሴ ላይ ይገኛል። ውብ ቦታ ላይ።